ገባሽ? ስገባ ቴሌግራም ላይ message ሳይ ብዙ love፣ እግዚአብሔር የፈለግከውን ነገር ያድርግልህ። Comment ኣቸውን ሳይ sometimes I feel so good። ለምን የሚሰራ መንገድ አለ፣ የማይሰራ መንገድ አለ። የማይሰራውን ነገር አትደጋግሙት። አዲስ መጽሐፍ አንብቡ። ሰዎች ጋር ሂዱ፣ መንገድ ፈልጉ። አምና እንደመጣሁት ዘንድሮ ከሄድኩኝ ለእኔ ሞት ነው። የኔን ቪዲዮ ካየሻቸው ቪዲዮዎች መካከል በጣም ጠቅሞኛል ብለሽ ያሰብሽው አንዱ የትኛው ነው?
እሺ፣ ብዙ ጊዜ ደግሞ እንሰራለን። Like አሁን ለምሳሌ የሆነ ሰው ቀን ሙሉ ይሰራል፣ የያዘውን ስራ ታትሮ ይሰራል፣ ግን ስኬት ላይ የማይደርሱ ሰዎች አሉ። ማለት ስኬት እንደየራሳችን እንዳስተሳሰባችን እና እንደተነሳንበት ነገር ይለያያል። በእርግጥ ግን ብዙ ጊዜ በያዙት ስራ ስኬታማ የማይሆኑ ሰዎች ምን ቢጎላቸው ነው? ማለት ምን ባያደርጉ ነው?
አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ሞኝነት ነው ይላል አልበርት። እሺ፣ አንድ ዓመት ሰሩ ሰሩ፣ ራሷን ይደግማሉ። ቀጣይ ዓመት ራሱ አይለወጥም፣ ለውጥ አይመጣም። ጂም ሮን ምን ይላል መሰለሽ? ጂም ሮን የሚባል motivational speaker አለ። አንዳንድ ሰዎች አንድ መስሪያ ቤት ይገቡና አንድ ዓመት ይሰራሉ። ከዛ ያችን 10 ዓመት ይደግሙና የ10 ዓመት የስራ ልምድ አለኝ ይላሉ። የአንድ ዓመት የስራ ልምድ ነው ያለ። Evolve ማድረግ አለብሽ። እኔ ዩቲዩብ ላይ or ፌስቡክ ላይ post ና በጣም ቪዲዮ ከታየ ለምንድን ነው የታየው ብዬ አያለው። አልጎሪዝም አለው። ለምን ሰዎችን ሳገኝ ለምሳሌ እንበልና አንቺን ልጠይቅሽ አንድ ጥያቄ። የኔን ቪዲዮ ካየሻቸው ቪዲዮዎች መካከል በጣም ጠቅሞኛል ብለሽ ያሰብሽው አንዱ የትኛው ነው?
አንደኛው ስለ ብዙ ናቸው ግን እሺ፣ ስለ ራስ፣ ስለ ውስጥ ማዳመጥ፣ ስለ passion የሰራው ቪዲዮ።
አንዱን አንዱን ነገር እስቲ። Good። ያን ቪዲዮ ለምንድን ነው የወደድሽው? አሁን ቁጭ ብዬ በጠይቅሽ ረጋ ብለሽ ብታይ ብትነግሪኝ ያን ወስድና እሷ ልትወደው ትችላለች ማለት ነው። ገባሽ? መማር አለብሽ። ከምትሰሪው ስራ መማር አለብሽ። ካልተማርሽ ግን ራሱን ደግመሽ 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 no no፣ ንቂ፣ ከሳጥን ውስጥ ውጪ፣ ከዋሻው ውጪ፣ አእምሮሽን ክፈቺውና መንገድ ፈልጊ። አንድ ነገር ልንገርሽ፣ እኔ አድጋለሁ። አምና እንደመጣሁት ዘንድሮ ከሄድኩኝ ለእኔ ሞት ነው። ገባሽ? መሻሻል አለብኝ። በተለይ ይሄ ዓለም በጣም ፈጥኖ የሚለወጥ ዓለም ነው። ፈጥኖ በሚለወጠው ዓለም ፈጥነሽ ካልተለወጥሽ አደጋ ውስጥ ነሽ። ስለዚህ ልጆቹ ምንድን ነው የሚያደርጉት? የሚሰራ መንገድ አለ፣ የማይሰራ መንገድ አለ። የማይሰራውን ነገር አትደጋግሙት። አዲስ መጽሐፍ አንብቡ። ሰዎች ጋር ሂዱ፣ መንገድ ፈልጉ። እናንተ የምትሰሩትን ስራ እየሰሩ ስኬት የገነቡ ሰዎች አሉ። ሚስጥራቸው ምንድን ነው? ሂጂ ጠይቃቸው። ተማሪ፣ ተለወጪ። የአንቺ አስተሳሰብ ነው እዛ ጋር ስራሽን እያበላሸ ያለው። ከዕለት ዕለት የሚያድግ mentality ካለሽ እመኚኝ ታድጊያለሽ። ግን ትናንት ያወቅሽውን ነገር ዛሬም ይዘሽው ሳትጨምሪበት የተለየ ነገር በፍጹም አይመጣም። ስራችን የማንነታችን ነጸብራቅ ነው። የኛ consciousness፣ የኛ አስተሳሰብ፣ የኛ እምነት፣ የኛ skill፣ የኛ ብቃት ውጤት ነው። እኛ ስንለወጥ ስራችን ይለወጣል። እኛ ስናድግ የባንክ account ኣችን ያድጋል፣ ደንበኞቻችን ይጨምራሉ። ስለዚህ ራሷ ላይ እየሰራች ነው። ቁጭ ብላ ቴሌቪዥን እያየች ነው። ቁጭ ብላ ፌስቡክ ላይ የማይሆን ነገር እያየች ነው። ስራዋ እድገት ይፈልጋል። ንግግር፣ ተግባቦት፣ ደንበኛ ያዝ ይፈልጋል። ይሄንን ካደረጉ በእርግጠኝነት ሰዎች ይለወጣሉ። መለወጥ ይቻላል።
Passion እንዴት ይውጣ? እንዴት ይስሩበት? እንዴት እንስራበት?
First thing ቅድም እንዳልኩ መጀመሪያ passion ኣቸውን ማወቅ መቻል አለባቸው። Passion ማለት ፍቅር ማለት ነው። በነገራችን ላይ ስትሰሪው ፍቅር የሚሰጥሽ ነገር ነው።
አዎ፣ ግን አሁን ለምሳሌ በተለያዩ ምክንያቶች passion ኣችንን አውቀን እንመለስ።
አሃ አሃ Passion ሽን ካወቅሽው purpose ማድረግ አለብሽ። Passion ለአንቺ ነው፣ ደስ ይልሻል ስትነኪው፣ ገባሽ? ስትሰሪው። Purpose ለሰዎች ነው። ገባሽ? ስለዚህ ምንድነው የሚሆነው ማለት ነው? በ passion ሽ ለሰዎች የሆነ ነገር ካደረግሽ purpose ይሆናል። ያ ደግሞ ultimate ደስታ ይሰጥሻል ማለት ነው። ገባሽ? ገባሽ? ስለዚህ ምንድነው ለሰዎች ስታደርጊ፣ ስታገለግይ፣ ስትሰጪ ያስደስትሻል። እኔ ምንም ያስደስተኝ መንገድ ላይ ማን ያዘዋል እሸቱ ሲሉኝ ደስ ይለኛል። ገባሽ? ስገባ ቴሌግራም ላይ message ሳይ ብዙ love፣ እግዚአብሔር የፈለግከውን ነገር ያድርግልህ። Comment ኣቸውን ሳይ sometimes I feel so good። ለምን ለሰዎች የሆነ ነገር እያደረግኩኝ ነው። እዚህ ዓለም ላይ ለሰዎች የሆነ ነገር እንደማደርግ የሚያስደስት ነገር የለም። ለአንድ ሰው በእኔ ምክንያት አንቺ ከሳቅሽ ደስታውን አልገባሽም። ገባሽ? በዛ ደግሞ ገንዘብ ስታገኝ ሰዎች ረድተሽ ገንዘብ ስታገኝ ህይወት እኮ አይደለም፣ ልጅ የሆንሽ ነው የምትሄጂው።
ልክ ነህ። መጀመሪያ ቀን ያንተን ቪዲዮ ያየሁት ምን መሰለክ፣ ቲቪ እያየው ነበር እና ቤት ውስጥ ቁጭ ብለሽ ቲቪ እያየሽ ነው ምናምን፣ እንዴ አጠገቤ ነው እንዲ ያለው፣ ውጪ ስልክሽን አስቀምጪ ምናምን ብሎ በቃ ስልኬን አስቀምጥ፣ ቲቪውን አጠፋ፣ ወጣው ማለት ነው። ከነገ በኋላ በቃ ይችኛዋ energy ያላት ጠንካራ ሴት ነው የምሆነው። ከዛ fine እሺ። ከዛ ምንም አላየሁም። ምንም የሚያነቃቃኝ ነገር እንደውም ስመለስ ደብሮኝ ነገር ነው የተመለስኩት እና ጠፋ በቃ ከዛ በኋላ ያ ነገር ማለት ነው። ለምን ራሴ ላይ አልሰራሁትም? ያንን ነገር አልተገበርኩትም።
ያስፈልጋላ።
አዎ፣ የብዙዎቻችን ችግር ይሄ ይመስለኛል።
ምን ልልሽ ፈልጌ ነው፣ ቴሌቪዥን ስትዘጊ ምንድን ነው የምታደርጊው? ያ ከሌለ ተመልሰሽ ትመጫለሽ።
ልክ ነህ።
ወይም ደግሞ አንድ ገበሬ መሬቱን ካረሰ በኋላ ዘር ካልዘራበት ምን ይበቅልበት ይመስልሻል? አረም ይበቅልበታል። ምንም ቢሆን ጥሩ እኮ ነው። አረም ይበቅልበታል። ምን ዘር ነው? እሺ ቴሌቪዥኑን ስዘጋው ምንድን ነው የማየው? ሰዎች ያሳዝኑኛል። የሚሄዱበት የለም። ግራ ተጋብቷል። ወደው እኮ አይደለም ቴሌቪዥን የሚያዩት። ግራ የት ነው የሚሄደው? እሺ መጽሐፍ አያነቡም፣ ስፖርት አይሰሩም፣ walk አያደርጉም፣ ጎግል አያደርጉም፣ ጸሎት አያደርጉም፣ meditate አያደርጉም። ገባሽ? የሆነ ሙያ ሄደው አይማሩም። ብዙ ጊዜ አላቸው። ቴሌቪዥን አይተውም አያልቅም። እግር ኳስ አይተውም አያልቅም። ሬዲዮ አድምጠውም አያልቅም። ቲክቶክ ላይ ብለውም ዩኒቨርሲቲ ስማር አንድ ጓደኛ ያለ በቃ still ደስ ይላል። ዶርሜ ቁጭ መጽሐፍ እያነበብኩኝ መጣና እንደዚህ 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 ይላል። በቃ እንዴ እንቅልፉን ተኝቶ ጊዜው አልሄድም ብሏል። ፊልም አይቶ አልሄድም። ምንድን ነው ቆይ ፊልም የምታዩት? እሺ ማርያም ዟል የት እንሂድ? እሺ ንገረኝ እስኪ የት እንሂድ? ንገረኝ የት እንሂድ እስቲ። ቁጭ ብዬ መጽሐፌን እያነበብኩኝ ነው እኔ እያንዳንዷን ሰከንድና ደቂቃ ማለት ነው። ሰዎች ዓላማቸው መፈለግ አለባቸው። እኔ ከዩኒቨርሲቲ እንደወጣሁ ግራ ተጋባ። መጀመሪያ ዩኒቨርሲቲ ይሰጠኛል ብዬ ያሰብኩትን እውቀት አልሰጠኝም። ግራ ተጋባ። ስለ ገንዘብ አላቅም፣ ስለ ሰዎች አላቅም፣ ስለ ቢዝነስ አላቅም፣ ስለ ምንም አላቅም። ያገኘሁትን በልቼ ባገኘሁት ሰዓት ህይወትን መማር አለብኝ። ከዓለማችን ምርጥ መጽሐፍቶች ማንበብ አለብኝ። ምርጥ ቪዲዮዎች ማየት አለብኝ። እውቀት ማጠራቀም አለብኝ። Literally ጓደኞቼ በምረቃቸው ሲዝናኑ CV ሲጽፉ ምናምን ተውኩኝና ቀጥታ ወደዚህ ትምህርት ገባሁ። የራሴ ተማሪ ሆንኩ። እጠይቃለሁ፣ መጽሐፍ አነባለሁ፣ እጠይቃለሁ፣ ቪዲዮ አያለሁ፣ እጠይቃለሁ። Social media እንዴት መጠቀም ያለብኝ? ለምሳሌ በ social media በኩል የወጣሁት እኔ አውቄው ነው የወጣሁት። ሳወራ ምን ማውራት እንዳለብኝ አውቃለሁ። ዝም ብዬ አይደለም ማወራው። እንዴት ማሰብ እንዳለብኝ አውቃለሁ። ኢንተርኔት አለ፣ እማራለሁ። ብዙ ሰዎች ይሄ passion ይሄ ረሃብ ስለሌላቸው ግን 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 ያሉ 1 ዓመት፣ 2 ዓመት፣ 3 ዓመት ያረጃሉ፣ ይሞታሉ። ሰዎች ንቁ። 50 ዓመት ሆናችሁ 60 ዓመት፣ 40፣ 30፣ 20 ዓመት አልረፈደም፣ አልረፈደም። ዛሬ ትርጉም ያለው ህይወት ለመጀመር፣ ዛሬ መጽሐፍ ለማንበብ፣ ዛሬ ሰዎች ጋር ለመወያየት፣ ዛሬ ጸሎት ለማድረግ፣ ስፖርት ለመስራት አልረፈደም። ካሉበት ቦታ ሆነው አምላካቸውን ሰዎች ቢጠይቁ፣ ቅድም እኮ ብዬሻለሁ፣ motivation እኔ የተወሰነ ቦታ ነው የምወስድሽ። ከዛ በኋላ መሄድ አለብሽ 90% ማለት ነው። I'm sorry፣ ይህን ካላደረግሽ ማንያዘዋል መጥቶ አንቺ ጡንቻ እንድታወጪ ስፖርት አይሰራም፣ push up አይሰራም። ማንያዘዋል የራሱ የሆነ ጡንቻ ማውጣት ይፈልጋል። የራሱ የባንክ account አለው፣ life አለው። እኔ አንቺ የምትሰጭኝን ነገር አውቃለሁ። አንቺ የማትሰጭኝን ነገር ግን አልፈልግም ከአንቺ። ገባሽ?
መልካም። የሰው ልጅ መቼ ነው ማደግ የሚያቆመው? ማለት አስፍቶ ያስባል። መማር የሚቆመው መቼ ነው?
ስትሞቺ ብቻ።
ከዛ ውጭ አይቆምም። ስለዚህ የሆነ ጊዜ ግን አሁን ከዚህ በኋላ ተምሬ፣ ከዚህ በኋላ ተምረሽ ምናምን የሚባል ነገሮች አሉ። አሁን በዚህ እድሜሽ ምናምን የሚሉ ሰዎች አሉ። የሰውን ሞራል ጭራሽ አንተ ለመማር ተነሳስተህ ሰዎች ወደኋላ ያስቀሩሃል።
መማር ሲባል ምንድን ነው?
ምንም።
ብዙ ሰዎች okay
ሰዎች ከህይወት ብቻ ነው መማር የሚፈልጉት I think።
ትክክለኛ አስተማሪ ህይወት ነው።
አዎ፣ ልክ ነህ።
ትምህርት ቤት አይደለም ትክክለኛ አስተማሪ። በየትኛውም ኤጅ ከተነፈስን ዘንዳ ህይወት ይፈትነናል። መማር አለብን። መጀመሪያ ለምሳሌ እንበላ እኔ አሁን ፍቅረኛ የለኝም። መማር ያለብኝ እንዴት ሴት ልጅ ጋር ማውራት ነው። ሴት ልጅ ጋር ማውራትን ተምሬ ፍቅረኛ ካረኳት እንዴት ጥሩ boyfriend መሆን እማራለሁ። ያን ከሆንኩ በኋላ ደግሞ ካገባዋት እንዴት ባል መሆን እንዳለብኝ፣ ጥሩ ባል ማንበብ አለብኝ። ከዛስ እንዴት አባት እንደመሆን፣ ከዛስ እንዴት አያት እንደመሆን ይቀጥላል። ሰዎች መማር አለባቸው። በተለይ ቢማሩት ዝም ብሎ ነገር አለ፣ ዝም ብሎ ነገር እንዳይማሩ። መማር ያለባቸው አንድና አንድ ነገር እነሱ የሚጠቅማቸውን ነገር፣ የሚያገለግላቸውን ነገር። ምንድን ነው የምትፈልጉት? እግር ኳስ ተጫዋች መሆን፣ እግር ኳስን አጥናው። ምን ነው የምትፈልጉት? ገንዘብ፣ ገንዘብን አጥናው። ምን ነው የምትፈልጉት? ማንያዘዋል ሰላምና ደስታ ፍቅር እፈልጋለሁ። ሰላም፣ ደስታ፣ ፍቅር ምን እንደሆነ ተማር። ምን ነው የምትፈልገው? ትዳሬ ምስቅልቅል ወጥቷል። Okay፣ ስለ ትዳር ተማር።
የምትማሪውን ነገር ትቆጣጠሪዋለሽ። ይሄን ግን ብዙ አልገባው።
አልገባንም።
አልገባውም። አሁን በነገራችን ላይ አንድ ሰው በአመት 100,000 ብር የሚያገኛል፣ አንድ ሰው 50,000 ብር የሚያገኛል፣ አንዱ 25,000 ብር የሚያገኛል። የእነዚህ ሰዎች ልዩነት እውቀት ብቻ ነው። አንዱ የሚያውቀው 25,000 ብር እንዴት እንደሚገኝ ነው በአመት። በአመት 25,000 ብር የማያገኙም ሰዎች አሉ። አንዱ የሚያውቀው 50,000 ብር እንዴት እንደሚገኝ፣ አንዱ 100,000 ብር። እውቀቱ ቢኖርሽ ሚሊዮን እንዴት እንደሚገኝ ታገኛለሽ ማለት ነው። ሰዎች የምትናፍቁት ሰው፣ እሱም በሆንኩት ብላችሁ የምታስቡት ሰውና እናንተ ልዩነታችሁ የእውቀት ብቻ ነው። እሱ ነገሮች የሚሰሩበትን መንገድ ተረድቷል። ገንዘቡም ይዟል፣ መኪና ይዟል፣ ቤት ገንብቷል፣ ትዳሩ ደስተኛ ነው፣ ከአምላኩ ጋር ተገናኝቷል ስለሚያውቅ። እንዲሁም አንድ አልበርት ምን አለ መሰለሽ፣ ዋናው ነገር እግዚአብሔር እንዴት እንደሚያስብ እንደሚሰራ መረዳት ነው፣ ሌላው ቀላል ነው ብሏል። አስበሽዋል? አንዳንድ ሰው የእግዚአብሔር አእምሮ እንዴት እንደሚሰራ ልማር ይላል። ለዛ ነው ዓለማችን ላይ ቁጥር አንድ genius ሰው የሆነው። ረሃብ ከሌለ ቁጭ ብላችሁ መዝናኛ ላይ ብቻ የምታጠፉ ከሆነ፣ የእንግሊዝ ፕሪሚየር ሊግ እግር ኳስ የምትከታተሉ ከሆነ፣ የሰው ፖለቲካ እየሰማችሁ ጊዜያችሁ የምትጨርሱ ከሆነ እመኑኝ ድሃ መሆናችሁ አይቀርም፣ መራባችሁ አይቀርም። እመኑኝ ነገ ልጃችሁ ስታቃጥላችሁ ለእሷ መልስ መስጠት አትችሉም። አሁን ወላጆችን አያለሁ፣ እንደው ምን ይደረጋል። አንዲት እናት ባለፈው ከቤተክርስቲያን እየመጣች ከስፖርት እየተመለስኩ ያዘችና ልጇ እያስጨነቃት ነው እዛው ማለት ነው። አንተ ብር እያለችው ነው። ስታይ አንተ በቴሌቪዥን አይቻለሁ አለችኝ። አዎ አልኳት። ኧረ እባክህን እባክህን እባክህን፣ ኧረ እባክህን እባክህን፣ ይህ እንዴት ነው የሚመከረው? ይህ እንዴት ነው የሚመከረው? አሁን ይህችን እናት ምን ልበላት? የልጆች አእምሮ እንዴት እንደሚሰራ ምን ማድረግ እንዳለብ ከባድ ነው። እሷ መውለዱን ነው እንጂ ያየችው ልጇ እንደዚህ ሊያቃጥላት እንደሚችል አላወቀችም። እንዴት አድርጋ እሱን መብለጥ እንዳለባት አላወቀችም። ከዚህ የተነሳ አይናቸው እያዩ ልጆች ወላጆቻቸው ሱሰኛ ይሆናሉ። የምር ነው የምልሽ። አሁን ባለፈው ከሆነ እናት ጋር እያወራሁ ልጆቿ ሱሰኛ ሆነዋል። እንዴት መመለስ እንዳለባት ከአቅሟ በላይ ሆኗል። እኔ ይታየኛል ጎደሎነቱ ሳወራት የቱ ጋር ችግሩ እንዳለ ድብን አድርጌ ያለው። መዘጋጀት አለብሽ። ህይወት ባላወቅሽበት ቦታ በቡጢ ብሎ ይጥልሻል። አሁን ሰላም እየኖርኩ ነው ብለሽ የምታመሰግኝ ሴት እመኚኝ ነገ የሆነ ነገር ይጨልማል። ዛሬ ጨለማ ነው የምትይ ሰዎች ደግሞ ካልተዘጋጀሽ ጨለማው ይበልጥ እየበረታ ይመጣል። መንቃት አለባቸው ሰዎች። መንቃት ያለባቸው ለምንድነው? ለመማር ለመማር። እኔ እንጃ፣ እኔ በጣም የተራብኩ ነኝ። ከምበላው በላይ አነብ ነበረ እስከ ቅርብ ጊዜ ማለት ነው። አሁን ያነበብኩትን ልኖር ብዬ ነው። ገባሽ? አእምሮ ላይ የእውቀት gap እንዲኖር አልፈልግም። እኔ ብር አይኖረኝ፣ ዝና አይኖረኝ፣ ገባሽ? ወጣትነት ራሱ አይኖረኝ። አእምሮ ውስጥ ግን እውቀት ከጎደለኝ ከኔ ጋር ቁጭ ብለሽ የሆነ ነገር ስታወሪ ካላወቅኩኝ ያመኛል። እግዚአብሔርን ነው የምልሽ። ዩኒቨርሲቲ ስገባ አንዲት ልጅ ጋር ተገናኘሁ። ልጅቱ ስታወራ ደደብ የሆንኩ ያህል ተሰማኝ። እውቀቷ፣ ገባሽ? ሀሳቧ፣ confidence ዋ። ቁጭ ብዬ እንደዛ ልጅ አደመጥኳት፣ እኔ ጠየቅኳት፣ ምንድን ነው እንደዚህ?
እሺ፣ በራስ የመተማመን ሚስጥር ምንድን ነው?
በራስ መተማመን መጀመሪያ ሰዎች የምንረዳበት መንገድ ትክክል አይደለም።
ሰዎችን
በራስ መተማመንን ስንረዳ ብዙ ሰዎች ለምሳሌ ማንያዘዋል በ confidence ሲያወራ ከሰማይ የወረደ አድርገው ሊያስቡ ይችላሉ። No፣ በልምምድ ነው ያመጣሁት። በራስ መተማመን ክህሎት ነው። ልክ መኪና ሰዎች እንደሚለማመዱት፣ ልብስ መስራት እንደሚለማመዱት፣ እግር ኳስ መጫወት እንደሚለማመዱት በራስ መተማመናችንን በልምምድ ማግዘፍ እንችላለን። ለምሳሌ ብዙ ጊዜ ሚዲያ ላይ ተጠርቼ እንደዚህ ካወራሁ ቀጣይ ስጠራ confidence ይኖረኛል ማለት ነው። የመጀመሪያ ጊዜ በሙሉ ላበላብ ልሆን እችላለሁ። ከዛ በፊት መለማመድ አለብኝ። ለምንድን ነው በራስ መተማመኑን የፈለጉት ሰዎች? ሰዎች ፊት ቆሞ ለማውራት፣ ቢዝነስ ለመጀመር፣ date ለማድረግ፣ ለመሳል፣ ለመግጠም፣ ለመዝፈን ለምንድን ነው የፈለጉት? ያ ነገር ላይ ደግመው ደጋግመው ደግመው ደጋግመው ቢለማመዱ በራስ መተማመን ከእጃቸው ይገባል። ሁልጊዜ የምለው ህግ አለ። ፈረንጆቹ 10,000 ሰዓት ህግ ይሉታል። ዓለማችን ላይ በሚሰሩት ስራ expert የሆኑ ሰዎች ወይስ fully በራስ መተማመን ያላቸው ሰዎች ለ10,000 ሰዓት ይለማመዳሉ ይባላል። አንዳንዴ ሙዚቀኞች አይተሻቸው አታውቂም እንዴት perfectly እንደሚደንሱ፣ እንደሚዘፍኑ፣ ወይ አንዳንድ ጊዜ ደግሞ ሞተር እንዲህ ሰማይ ላይ የሚገለባበጡ ሰዎች አሉ። ገባሽ? መኪና በሰማይ የሚወስዱ ሰዎች አሉ፣ ካፕቴኖች አሉ። ብዙ ጊዜ ከማድረጋቸው የተነሳ፣ በዛ ዙሪያ ከማንበባቸው የተነሳ፣ ሰዎች ጋር ከመመካከራቸው የተነሳ expert ሆነዋል፣ አውቶማቲክ ሆነዋል ማለት ነው። ስለዚህ ልምምድ ነው፣ ብቃት ነው፣ ማንበብ ነው፣ መረጃ መያዝ ነው። ሁሌ አንድን ነገር ስታደርጊ confidence ይኖርሻል።
አንቺ ራሱ ለምሳሌ ስትጠይቂ እኔም ብቻ ነው የጠየቅሽው? ብዙ ሰው ጠይቀሻል። የመጀመሪያ ቀን አሁን አንድ ነው? አንድ አይደለም። ገባሽ? እያደገ እያደገ የሚመጣ ነገር ነው። ስለዚህ ሰዎች ይሄን ነገር ይረዱ። ሁለት አይነት አስተሳሰብ አለ። Growth mindset አለ፣ fixed mindset ያላቸው ሰዎች አሉ። Fixed mindset ያላቸው ሰዎች አልለወጥም፣ በራስ መተማመን እዚህ ጋር ነው፣ እውቀት እዚህ ጋር ነው፣ በቃ ለዚህ ነው የተፈጠርኩት ብለው ራሳቸውን አምቀው ያስቀራሉ። Growth mindset ያላቸው ሰዎች እማራለሁ፣ እሻሻላለሁ፣ እለወጣለሁ፣ መጽሐፍ ባነብ፣ ከኔ የተሻሉ ሰዎች ጋር ብውል፣ ብሞክር መንገድ ይመጣል። አእምሮዬ elastic ነው፣ ይለወጣል ብሎ ስለሚያምኑ ይሞክራሉ፣ ይሞክራሉ፣ ይሞክራሉ። የሆነ ጊዜ ላይ እነሱ ሳይሆኑ መልአክ ያደረገው ነገር የሚመስል ስራ ይሰራሉ። ይህንን ሰዎች መረዳት መቻል አለባቸው። ገባሽ? Yeah.
እሺ፣ በችግሮቻችን ታጥረን ያለን ብዙ ሰዎች አለን። ቅድም እንዳልኩ ለምሳሌ አካል ጉዳተኝነት አንደኛው ነው። ከዛ በተጨማሪ ሰዎች የሚያደርሱብን ጫና ሸፍኖን በቃ ይሄ እዚህ ጋር ነው የኔ ነገር ብሎ የቆሙ ሰዎች አሉ። ለምሳሌ በጾታዊ ጥቃት ሊሆን ይችላል፣ በተለያዩ ነገሮች ከችግራቸው እንዴት ይውጡ?
ችግር ብሎ ነገር የለም ሲጀመር ማለት ነው። ችግሩ እንዴት ነው የምታዩ ነው። እኔ ችግር ያስፈልገኛል። For example ችግሬ ለእኔ መወጣጫ ነገር ነው። ለምሳሌ አሁን ሙሉ ገንዘብ ቢኖረኝ፣ ሙሉ ዕቃ ቢኖረኝ፣ ሙሉ team ቢኖረኝ፣ ሙሉ ቤት ቢኖረኝ ያስጠላኛል life። የሌለኝ ነገር ያነቃቀኛል። የማላውቀው እውቀት፣ የሌለኝ ገንዘብ፣ የሌለኝ ቁስ፣ የሌለኝ ቡድን፣ የሌለኝ follower ያነቃቃኛል። ገባሽ? ስለዚህ ችግሩን እንዴት ነው የምትመለከችው? That matters the most። ችግሩ 10% ነው። ችግሩን የምታይበት መንገድ 90% ነው። በእርግጥ ችግር ብሎ ነገር የለም። አእምሯችን ነው ችግር የሚያደርገው አንድን ነገር ማለት ነው። እኔ ዞር ብዬ ሳይ በህይወቴ ልቤን የከደነው ነገር በሙሉ ልቤን የከፈተው ነው። ረሃቡ፣ ስቃዩ፣ መጠላቱ በሙሉ እኔን ለውጦኛል። በእሳት የተፈተነ ወርቅ አድርጎኛል። አንዳንድ ሰዎች አንድ አይነት ችግር ውስጥ ሆነው የሚያማርሩ ሰዎች አሉ። No፣ እንዴት ነው ችግሩን የምታየው? እንዴት ነው ችግሩን የምትመለከችው? ያ matter ያደርጋል። አንድ ነገር ልንገርሽ። አንድ ጊዜ ቶኒ ሮቢንስ የጻፈው መጽሐፍ አነበብኩኝ። Money Master the Game ይሰኛል መጽሐፉ። እዛ ላይ የዓለማችን 50 financial legend የሆኑ ሰዎችን፣ genius ሰዎችን፣ intellectual ሰዎችን ነው interview ያደረገው። በ2008 market crash አድርጎ ነበረ። በዛ inspire ነው የሰራውና የሰዎቹን ህይወት ሳይ ቢሊዮነሮቹ በሙሉ ከድሃ ቤት ነው የወለቁት። በሙሉ ችጋራሞች ነበሩ። በሙሉ ቁማርተኞች፣ ሱሰኞች፣ የሚረዳቸው ሰዎች ያልነበሩ ሰዎች ነበሩ። ያንን ገልብጠው የዓለማችን ፊት ለፊት ላይ ያሉ ቢሊዮነሮች ሆነዋል። ችግርን እንዴት ነው የምታየው? ጠቅላይ ሚኒስትሩ ይተኛ የነበረው መደብ ላይ ነው። እመነኝ፣ አንተ ከመደብ የተሻለ አልጋ ላይ ነው የምተኛው። ይህን የምታደምጥ ከሆነ ማለት ነው። ከሚስቱ ጋር ትዳር ሲጀምር ሰሌን አንጥፎ ነው የተኙት። ምን ነው የምታማረው? ማን ነው ያልተቸገረ ሰው? አንዳንዱ ሰው በችግሩ ይነቃቃል። ይሄ ችግር ስላለብኝ መስራት አለብኝ፣ ማንበብ አለብኝ፣ ረዳት የለኝም፣ ዘመድ የለብኝ፣ ተደፍሬያለሁ፣ አካል ጉዳተኛ ነኝ፣ እንደ ሌላው ሰው መዝረክረክ የለብኝም ይሉና ይነቃቃሉ። ሌሎቹ ደግሞ ችግር ስላለብኝ፣ አካል ጉዳተኛ ስለሆንኩ፣ ስለተደፈርኩ፣ ጾታዊ ጥቃት ስላለብኝ ብለው ባለበት ይቀራል። መውጫ ቀዳዳ ሁል ጊዜ አለ። ሰዎች ካሰቡ፣ ከጠየቁ፣ ከመረመሩ፣ አምላክን ከፈለጉ እመኑ አሁን ካሉበት ተነስተው የሚፈልጉበት ቦታ የሚያደርሳቸው መውጫ ቀዳዳ አለ። ካላዩት ግን I'm sorry፣ ምንም ማድረግ አልችልም።
እሺ፣ በመጨረሻ ምን ልበልክ መሰለክ፣ social media ውን እንግዲህ ተቆጣጥረከዋል ማለት ይቻላል።
በእውነት ይመስላል። ብዙ ሰዎች የሚከታተሉ አሉ። ከአንቺን የሚያውቁሽ ነው የሚከታተሉ አሉ።
በደንብ።
ቁጭ ብላችሁ ታወራላችሁ ስለማንያዘዋል እሸቱ ቪዲዮዎች።
አዎ፣ በደንብ። እና እኔም አንዷ ነኝ። በደንብ ነው የምከታተልክ። ከእንዳንተ ደግሞ ማለት ከአንተ side ውጭ ለመጥፎ ነገር እያደረጉ የሚያናውጡን ሰዎች አሉ።
እውነት ነው።
እነሱም ላይ የተሰራባቸው ጭንቅላታቸው ላይ የተሰራ አንድ መጥፎ ትምህርት አለ ይመስለኛል። የሆነ እንትን ያጠፋ ማለት ነው። እነሱ እንዴት ይምጡ ማለት ምንድን ነው ማድረግ መደረግ ያለበት ለእነሱ? ህግም አይመስለኝም፣ ጭንቅላታቸው ላይ ነው መሰራት ያለበት።
እነዛ ሰዎች ያሳዝኑኛል።
በጣም።
ፌስቡክ ላይ ገባና አሉታዊ ጽሁፍ የሚጽፉ ሰዎችን አነብና ቤት እንዴት እየተጨነቀ ነው የሰው የሚተኛው? አእምሮ ውስጥ ምን አይነት መርዝ ቢኖር ነው?